በተወሰነ መጠን ዛሬ ከምንካፈልበት ሀሳብ ያው ስለዚህ በሐዋርያት ስራ ላይ እንዳየነው basically የመለኮታዊ ተሃድሶ ወይም የጉብኝቱ manual የሐዋርያት ስራ ነው። ከሐዋርያት ስራ ሞዴል ያደረገው በተለይ በአዲስ ኪዳን ውስጥ የተሃድሶ end to end ከ scratch እግዚአብሔር ተሃድሶ ጀምሮ በ30 ዓመት ውስጥ ከኢየሩሳሌም እስከ ሮም ብላችሁ ልትወስዱት ትችላላችሁ። ተሃድሶ ኢየሩሳሌም የጀመረው ተሃድሶ ሮም እንዴት እንደገባ በጣም በጥቂት ሰዎች፣ ብዙዎቹ እንደኛ እንኳን ዲግሪና ዲፕሎማ PhD እና ማስተርስ የሌላቸው ሰዎች፣ Bible እጃቸው ላይ የሌለ፣ በእነሱ ሰዎች እንዴት ነው እሱ እግዚአብሔር ከኢየሩሳሌም እስከ ሮም የሄደው? 28ቱ ምዕራፎች ያንን journey ነው የሚያሳዩት። ያንን ደግሞ መጽሐፍ ቅዱስ ምን ይለዋል? መንገድ ይለዋል። ሰዎቹን ደግሞ የመንገዱ ሰዎች ይላቸዋል። ግን ወደ ወንጌል ስንሄድ ጌታ በዮሐንስ ላይ እኔ ነኝ መንገዱ ብሎ ነበር። ግን እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኝ ወደ እናንተ አይመጣም። እሱ ሲመጣ መንገዱን ምን ያደርጋችኋል? ያሳያችኋል። በሁለት መንገድ፣ አንደኛ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ሁለተኛ ደግሞ እውነቱን ሁሉ ምን ያደርጋችኋል? እያስተማረም እየመራም በመንገዱ ላይ ያስኬዳችኋል። እና የሚገርመው ነገር ኢየሱስ ክርስቶስ በነበረበት በ3 ዓመት ውስጥ ብዙ ነው የተማሩት። ብዙ መጽሐፍ ቅዱስ ተምረዋል። ብዙ ቃል ተምረዋል። ጌታ ነው እንግዲህ ያስተማራቸው፣ የአስተማሪዎች አስተማሪ ለ3 ዓመት ያህል። እና ገና ልነግራችሁ የምፈልገው ብዙ ነገር አለ፣ ግን አሁን ልትሸከሙት አትችሉም። እርሱ የእውነት መንፈስ በመጣ ጊዜ ግን ያንን ሁሉ ያስታውሳችኋል፣ ይመክራችኋል፣ ይመሰክርላችኋል። ስለዚህ አሁን የሚመጣው ሌላው አጽናኝ በዚህ በመንገዱ ላይ ዋና ነው፣ መሪ ነው፣ አዛዥ ነው። እና የሐዋርያት ስራን ማንበብ ስለዚህ ስለ መንገዱ መሪ እንዴት እንደሚመራ፣ እንዴት እንደሚከለክል፣ እንዴት እንደሚያስታጥቅ ያሳያል። ይሄ transition ግን ለጌታ ቀላል አልነበረም። ለጌታ ምን ማለት ነው? ከወንጌል ፍጻሜ በኋላ የወንጌል መጽሐፍቶች ሲያልቁ ሁሉም በጌታ ስቅለትና ሞት ነው ያለቁት። ጌታ ተሰቅሎ እስኪነሳ ስንት ቀን ነው ያለፈው? 3 ቀን። በ3 ቀን ውስጥ እነዚህ ሰዎች እንዳልነበሩ ሆነው ነው ያገኛቸው። ወደሚቀጥለው የእሱ ፕሮጀክት ለመግባት 40 ቀን ሙሉ ከነሱ ጋር ወዲያ ወዲህ ማለት ነበረበት። ለ40 ቀን ለምንድን ነው እሱ ይላል፣ እዚህ ጋር ይናገራል እኮ አይደለ? ምንድን ነው የሚለው? ቁጥር 3 ላይ ደግሞ 40 ቀን እየታያቸው፣ ምዕራፍ 1 የሐዋርያት ስራ ላይ ስለ እግዚአብሔር መንግስት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። በብዙ ማስረጃ። እንዴት ነው 3 ዓመት የኖሩ ሰዎች ብዙ ማስረጃ ያስፈለጋቸው? በጣም የሚገርማችሁ ነገር ጌታ ከባድ የነበሩት እነዚህን ሰዎች ሰብስቦ ወደ መንፈስ ቅዱስ ኃላፊነት ወይም ደግሞ ወደ መንፈስ ቅዱስ ጌትነት ለማስገባት ሰዎቹ በጣም አስቸጋሪ ነበሩ። ስለዚህ 40 ቀን ሙሉ busy ነበር። የሚገርማችሁ ነገር ሞትን አሸንፎ የሲኦልን የሞትን ቁልፍ ይዞ የገሃነም ኃይላትን፣ አለቆችን፣ ስልጣናትን ሁሉ ገፎ ሁሉን ነገር ለማድረግ በ3 ቀን ጨርሶ ነው የመጣው። እነኚህ ሰዎች ግን 40 ቀን ፈጅተዋል። እኛ አሁን አንድ ዓመት እንደምንፈጀው ማለት እግዚአብሔር ምን ያህል በሰው ላይ የእሱ ስራ dependent እንዲሆን እንደፈቀደ ነው የሚያሳየው። ስለዚህ እነዚህ ሰዎች 40 ቀን ሙሉ ስለ እግዚአብሔር መንግስት እየተነገራቸው፣ ማስረጃ እየተሰጣቸው፣ እቺ ቃል ምን ያህል የራሳችንን አስቸጋሪነት እንድናይ፣ ተሐድሶ እንዲመጣ ጌታ ምን ያህል በእኛ ላይ እየደከመ እንዳለ፣ እያባበለን እንዳለ፣ እዚህ ጋር ቃል አንብቡ፣ እዚህ ጋር ጸልዩ፣ እዚህ ጋር እዛ ሆኖ ወደዚህ አትሂዱ ሲለን ለምን እንደሆነ ያሳያል። ለምሳሌ ይሄንን ሀሳብ ጌታ ከሞት ከተነሳ በኋላ በወንጌል ላይ የተጻፈውን ነገር ስናይ እነዚህ ሰዎች ምን እያደረጉ እንደነበረ እናያለን። ለምሳሌ በማርቆስ ወንጌል የመጨረሻው ምዕራፍ ላይ ምን ይላል? ቁጥር 9 ላይ፣ ምዕራፍ 16 ቁጥር 9፣ ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ። እርሷ ሄዳ ከእርሱ ጋር ለነበሩት ሲያዝኑና ሲያለቅሱ ሳሉ አወራችላቸው። እነርሱም ሕያው እንደሆነ ለእርሷ እንደታያት ሲሰሙ ምን አላረገም ነው የሚለው? በሏ፣ አላመኑም። ውሸትሽን ነው አሏት። ከዚያም በኋላ ከእነርሱ ለሁለቱ በባላገር ሲሄዱ በመንገድ በሌላ መልክ ተገለጠ። እነርሱም ሄደው ለሌሎቹ አወሩ። እነዚያንም ደግሞ ምን ይላል? በሏ። እነኚህን ሁለት ሰዎች ሉቃስ ላይ በሰፊው ታያቸዋላችሁ። እነሱን ለማሳመን ጌታ የሄደበት መንገድ እየተፈላሰፉ በጣም ተስፋ አድርገነው ነበር፣ በጣም የሚገርም ነብይ ነበር፣ ግን ያው ሄዶ ቀረ ብለው ለራሱ ለቀባሪው ሳይሆን ለሟቹ እያረዱት በመንገድ ሄዶ ምን ያህል እንግዲህ እዚህ ጋር እነሱም ሲያወሩ ምን አላረጉም ነው የሚለው፣ አላመኗቸውም። በኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውንና የልባቸውን ጥንካሬ ምን አረገ ይላል? ነቀፈ። ሁለት ነገር ነው የነቀፈው። አንደኛ ምንድን ነው? አለማመናቸውን። ሁለተኛ ደግሞ የልባቸውን ጥንካሬ። እነኚህ ሰዎች ካላመኑ እንዴት ነው እሱ የሐዋርያት ስራ ውስጥ የሚገቡት? ስለዚህ ጌታ ምን ማድረግ ነበረበት? 40 ቀን ሙሉ እነኚህን የ3 ዓመት ተማሪዎቹን እንደገና አማኝ የማድረግ ስራ መስራት ነበረበት። በጣም የሚገርማችሁ ነገር ብዙ አማኝ የለም አሁን ቤተ ክርስቲያን ውስጥ። አባል ሊኖር ይችላል፣ ፕሮግራም ተካፋይ አገልጋይ ሊኖር ይችላል። ግን አማኝነታችን ቢለካ በጣም አሳዛኝ ነገር ይፈጠራል። የልብ ጥንካሬን ተውት። አማኝነታችንና የልባችን ምሉስነት ወይም ለስላሳነት የሚለካው በምንድን ነው? በንግግር አይደለም። በምን ጌታ እንደሚለካው ሉቃስ ላይ ደግሞ ተመልከቱ። መጨረሻ ላይ ሄዳችሁ በሉቃስ ወንጌል መጨረሻ ላይ ምዕራፍ 24 ላይ ያው መላእክቱ ወደ መቃብር ቦታ ለመጡት ሰዎች ከተናገሩት ነገር አንዱ ቁጥር 8 ላይ ቃሎቹን አስቡ ነው ያሏቸው። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ፣ ቃሎቹን አስቡ። ከመቃብሩም ተነስተው ይህን ሁሉ ለ12ቱና ለሌሎች ነገሯቸው። ይህንንም ለሐዋርያት የነገሯቸው መግደላዊት ማርያምና የዮሐና ያዕቆብ እናት ማርያም ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ምን ሆኖ ታያቸው ይላል? ቅዠት መስሎ ታያቸውና አላመኑም። ቅዠት የመሰላቸው ምንድን ነው? የክርስቶስ መነሳት። ሌላ ምን ተስፋ አላቸው? እርሱ ካልተነሳ የእነሱ ሕይወት ትርጉሙ ምንድን ነው? እና ጴጥሮስ ተነስቶ ሄደ፣ ሮጠ፣ አየ። ሲያይ የተልባ እግር ልብስ ብቻ አየ። በሆነው ነገር እየተደነቀ ወደ ቤቱ ገባ ይላል። እና የሚገርመው እነሆም ከእነርሱ ሁለቱ በዚያ ቀን እንደ sample አድርጎ ያወጣልናል። ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ወደሚሄድ ኤማውስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩ፣ ምን ሲያደርጉ? ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። ዓይናቸው የተያዘው በምንድን ነው? በመነጋገርና በመመራመር ውስጥ ነበሩ። እሱ ከእነሱ ጋር፣ እሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? ምን አይነት ንግግር ነበረ በመካከላቸው ያለው? የሚያጠወልግ፣ እምነትን የሚያጠፋ ማለት ነው። መጠውለግ ማለት when your faith is gone፣ እምነትን የሚያደፋፍር፣ በጌታ እኮ በቃሉ እንደዚህ ብሏል፣ ነቢያት እንደዚህ ብለዋል ሳይሆን አዎ እባክህ እንደዚህ ነው የሰሙትን ወሬውን ይላል። በኋላም ይናገራሉ። ከዛ ጌታ ምን ይሉታል? አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች የሆነውን ነገር አታውቅምን? ሲል ይህ ምንድን ነው አላቸው። በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው፣ ነበረው ነው፣ ስለ የናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና የመኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር።
ደግሞም ከዚህ ሁሉ ቃል ጋር ይህ ከሆነ ዛሬ ሶስተኛው ቀን ነው። በ3 ቀን ነው ያ ሁሉ 3 ዓመት የተተፋባቸው ተኖ የጠፋው። ደግሞም ብለው ከእኛ ጋር ማልደው ወደ መቃብሩ ከሄዱት ሄደው የነበረው አንዳንድ ሴቶች አስገረሙን፣ ስጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበረ። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆነው አገኙት፣ እነርሱ ግን አላዩትም እያሉ አለማመናቸውን feed የሚያደርግ ነገር ይነግሩታል። ወሬ አለ ብለው ማለት ነው። ጌታ ያላቸውን ነገር እንድታስተውሉ ነው አሁን የምፈልገው። እናንተ የማታስተውሉ፣ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህንን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ስለዚህ ማመን ከየትም አይመጣም። ስላመንን ተአምራት ይደረግ ይሆናል እንጂ ተአምራት ስላየን እምነት አይመጣም። Actually በጣም ብዙ የማያምኑ ሰዎች ብዙ ተአምር ያዩ ሰዎች ናቸው። ስለዚህ እንዲያምኑ የሆነ ቲያትር አልሰራም። ምንድን ነው ያደረገው? ወደ ቃሉ ነው የመለሳቸው። እንደውም ያላቸው ምንድን ነው? ነቢያት የተናገሩትን ከማመን ልባችሁ የዘገየ፣ የመንደር ወሬ እየሰማችሁ ወይም እያወራችሁ የምትውሉ፣ እዚህ ጋር የሚለው እንደዛ ነው። የማታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ እየተባለው አሁን happen ያደረገው፣ ባለፈው 3 ቀን ውስጥ happen ያደረገው ነገር የተጻፈ አይደለም ወይ? ለዚህ ነው ጳውሎስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለው። ስለዚህ ጌታ ያደረገው ነገር ምንድን ነው? እምነታቸውን restore ለማድረግ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ምን አደረገላቸው ይላል? ተረጎመላቸው። ስለዚህ እንደገና ወደ ቃሉ፣ back to the word። ይኸውላችሁ ሌላ የተሃድሶ አቋራጭ የለም። ማንም ሰው መጥቶ አክሮባት ቢሰራ፣ ተአምር ቢሰራ ተሃድሶ አይሆንም። ተሃድሶ የሚሆነው እኛ ወደ እግዚአብሔር ቃል ስንመለስ፣ ቃሉ በእኛ ሕይወት ላይ ሙሉ ቁጥጥር ሲኖረው። እዚህ ቦታ ላይ እንደምትመለከቱት ቃሉን ከነገራቸው በኋላ ካላደርክ ብለውት ገብቶ አደረ። ለማዕድ ሲጸልይ ዓይናቸው ተከፈተ፣ አወቁትም፣ ከእነርሱም ተሰወረ ይላል። መጀመሪያ የመጣላቸው ነገር ምንድን ነው? እሱ እርስ በርሳቸውም በመንገድ ሲናገረን መጽሐፍትን ሲከፍትልን ልባችን ይቃጠልብን አልነበረም። ስለዚህ እምነታቸውን restore ያደረገው፣ ያ የጠወለገውን ማንነታቸውን ወደሚቃጠል ትንታግ የቀየረው ምኑ ነው? ቃሉ ነው። የኢትዮጵያ ቤተ ክርስቲያን ውድቀቷ ከቃሉ መራቋ ነው። የአንዳንድ ሰባኪዎችን ቃል የምንሰማውንና ለእነሱን ለመስማት የምንፈልገውን ያህል በእግዚአብሔር ቃል ስር ብንሆን ገና ድሮ እምነታችን ያድጋል። ሰባኪዎችን አንስማ እያልኩ አይደለም። ነገር ግን እዚህ ጋር የሚናገረው ነገር ምንድን ነው? እሱ ወደ ነቢያት፣ ወደ መጽሐፍት እሱን የተረጎመላቸው። ስለዚህ ተመለሱ ይላል ወደ ኢየሩሳሌም። ወደ ኢየሩሳሌም የመለሳቸው፣ ከመጠውለግ መንገድ ወደ መቃጠል መንገድ የመለሳቸው ቃሉ ነው። ጌታ እንኳን ብዙ ነገር ማድረግ ሲችል ወዴት ነው የመለሳቸው? በሏ፣ ወደ ቃሉ፣ ወደ ሕያው ቃሉ ተረጎመላቸው ይላል። I'm sure በጣም ረጅም መንገድ ነው የሄዱት። በዛ ሁሉ መንገድ ውስጥ ባጭር ለምሳሌ የሐዋርያት ሥራ 7 ላይ እስጢፋኖስ ሲሰብክ አይታችሁት ከሆነ በአንድ ምዕራፍ ነው whole Bible ኡን ጭምቅ አድርጎ ያስቀመጠው። እንደዛ የሰበከላቸው ይመስለኝ። እያወጣ እያወጣ ኢሳያስ እንደዚህ ያለው፣ ኤርሚያስ እንደዚህ ያለው፣ ዘካርያስ እንደዚህ ያለው እያለ እያንዳንዱን ነገር ሲነግራቸው በቃሉ ውስጥ ነው ሕይወት ያገኙት። ስለዚህ ጌታ ይህንንም ካደረገ በኋላ እነዚህ ሰዎች ተመልሰው ነገሯቸው ይላል። ግን ማርቆስ ላይ ስናይ አላመኗቸውም ይላል። እነዚህም ይህን ሁሉ ሄደው አልታመኑም። ስለዚህ ጌታ መጥቶ ምን አደረገ ይላል። ይህን ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው።
ስለምን ትደነግጣችሁ? ስለምን ሀሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼና እግሮቼን እዩ። በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው። ይህንም ብሎ እጆቹና እግሮቹን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን አላቸው። አብሯቸውም በላ ይላል። የሚገርመው ነገር ይሄን ሁሉ ነገር አሳይቷቸው ይሄማ መንፈስ ነው እንጂ እሱ አይደለም ብለው ገና ምን ስላላረጉ ይላል? ስላላመኑ። ስለዚህ ወደ ምን መለሳቸው ይላል? እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ስለዚህ ያዩት ነገር እንኳን ሙሉ እምነት አላመጣም። ስለዚህ ምን አረገ ይላል? አእምሯቸው ምን አረገላቸው ይላል? ከፈተላቸው። እዚህ ሁለት ቃሎች አሉ፣ ቁልፍ ቃሎች። አንደኛ መጽሐፍትን ተረጎመላቸው ይላል። ሁለተኛ ደግሞ ያስተውሉ ዘንድ አእምሯቸውን በሏ። ጥቅሱን ስለማያውቁት እኮ አይደለም፣ ግን እግዚአብሔር አእምሯችንን ይክፈት። አሁን እኛ seriously ወደ ቃሉ ስንመጣ እግዚአብሔር ቃሉን መተርጎም ይጀምራል። ከዚሁ ከምናውቀው ቃል ውስጥ የማናውቀውን ሕይወት ማየት እንጀምራለን። ስለዚህ አስቡ፣ ትልቁ ጌታ የእነዚህን ሰዎች መበተንና መጠውለግ ወደ መንፈስ ቅዱስ ቻናል ለመግባት አለመቻል እያስተካከለ እያስተካከለ ያመጣው በቃሉ ነው። ቃሉን ምን አረገላቸው? ተረጎመላቸው። ቃሉን ደግሞ እንዲያስተውሉ understand እንዲያደርጉ ምን አረገላቸው? አእምሯቸውን ከፈተላቸው። ይሄ ጸሎት አስፈላጊ ነው። አለበለዚያ ቃሉን ይዘን እየጠወለግን እንሄዳለን። ፕሮግራም እያደረግን እየጠወለግን እንሄዳለን። ከዚህ በኋላ ካስተካከላቸው በኋላ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ስለዚህ ጌታ በ40 ቀን የሰራው ስራ ምንድነው? እነዚህን ሰዎች እያስተካከለ ለመንፈስ ቅዱስ ለማስረከብ ከየመንገዳቸው እየሰበሰበ፣ ከያለማመናቸው እያላቀቀ፣ ከየልብ ጥንካሬያቸው እየፈታ ምን ያደርጋቸው ነበረ? ወደ ኢየሩሳሌም ያመጣቸው ነበር። ይሄ ብቻ አይደለም። በዮሐንስ ወንጌል የመጨረሻ ምዕራፍ ላይ ስትመለከቱ የበለጠ ሌላ ችግርም እንደነበረባቸው እናያለን። አለማመን ብቻ አልነበረም። ምዕራፍ 20 ቁጥር 19 ላይ ምን ይላል? ያን ቀን እርሱም ከሳምንቱ በፊተኛ በመሸ ጊዜ፣ ጌታ በተነሳ ቀን ማለት ነው፣ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ የሚለው ቃል important ቃል ነው። እነኚህ ሰዎች የማያምኑ ሰዎች ብቻ ሳይሆኑ ፈሪዎችም ነበሩ። የሐዋርያት ስራ ህይወት የደፋሮች ህይወት ነው። ፈሪዎች ሊኖሩት አይችሉም። ይቻላል እንዴ? Impossible። የማይታወቅ አዲስ መንገድ ነው። በመንፈስ ቅዱስ የሚኬድ ነው። በድንጋይ የሚያስወግር ነው። ግሪክ ሄዶ መስበክ የሚጠይቅ ነው። ቆሮንቶስ ያስኬዳል፣ ሮም ያስኬዳል። ሰማሪያ ሄዶ መስበክ ይጠይቃል። ቆርኔሌዎስ ቤት ያስገባል። ስለዚህ ይሄ መንገድ የደፋሮች መንገድ ነው፣ ወይም የጀግኖች መንገድ ነው። እነዚህ ሰዎች እንኳን ለዛ ሊሆኑ ምንድነው እሱ አይሁድን ስለፈሩ በራቸውን ዘግተው፣ ፍርሃትና አለማመን ሲቀላቀል ደግሞ dangerous የሆነ combination ነው። ለምን? አለማመን ፈሪ ያደርጋል። ፈሪ ደግሞ ምን ያደርጋል? አይሰማም። አላማኝ ያደርጋል። እዚህ cycle ውስጥ የገባን ሰው ጌታ ካልሆነ ማንም ሰው አያወጣውም። ለዚህ ነው እመን ብቻ እንጂ በሏ ጌታ ያለው ሁለቱ compatible አይደሉም። ምክንያቱም አሁን አምነህ ከፈራ ፍርሃት እምነትን ያረጋታል አይደል? ደፋር ሆነህ የማታምን ከሆነ አለማመን ምን ያረጋል? መልሶ ሁኔታ ሲፈጠር ፈሪ ያደርጋል። ስለዚህ እዚህ ቦታ ላይ እነዚህ ሰዎች ፈርተዋል። አስቡ፣ ልባቸው ጠንካራ ነው፣ ፈሪ ናቸው፣ አያምኑም። እንዴት አድርጎ ነው ጌታ እነዚህን ሰዎች አሽቶ አሽቶ ወደዚህ ኢየሩሳሌም ሊገለጥ ላለው ልክ 10 ቀን ሲቀረው ነው የእግዚአብሔር schedule የተስተካከሉለት። ሲስተካከሉ bye bye ብሎ ሄደ። አደለ እንዴ? አሁን የመጨረሻ ላይ እኮ ተስተካክለው ነበር። ወደ ኢየሩሳሌም ሄደው መጸለይ ጀመሩ። ቃል እየጠቀሱ የይሁዳ ቦታ ማንን ጠቀመ? At least ወደ ቃሉ ተመልሰው ነበር። የምታውቁት happen ያደረገውን ነገር በእግዚአብሔር ቃል evaluate ያደረጉት ለመጀመሪያ ጊዜ የሐዋርያት ሥራ ምዕራፍ 1 ላይ ልክም ይሁኑ አይሁኑ በዕጣ አይወሰንም፣ ነገሩ አይወሰንም። ግን at least በእግዚአብሔር ቃል ነገሩን በደንብ evaluate በማድረግ እንደገና ደግሞ ጸሎት ጀምረው ነበር። ሰው ወደ ቃሉ ከተመለሰና ወደ ጸሎት ከመጣ sooner or later መንፈስ ቅዱስ take over ያደርጋል። መንፈስ ቅዱስ ምን ያደርጋል? Take over። አያችሁ፣ እነዚህ ሰዎች በቃ ጌታ የፈለገው አንድ ላይ ሆነው እየጸለዩ ከቃሉ አጠገብ ሆነው በዛ pattern ውስጥ እንዲገቡ ነው። ከዛ ውጭ ግን ወሬ፣ ከሀገር ሀገር መሄድ፣ የሚያምኑ ሰዎችን ምስክርነት ማጣጣል። ስለዚህ መጣ ይላል። በተዘጋው በር ውስጥ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጁን ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ እልካችኋለሁ አለ። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ይሄ የመንፈስ ቅዱስን በውስጣቸው መግባት የሚያሳይ ነው። የኃይል ሙላቱ ገና የሚመጣ ነው። ኃጢአታቸውን ይቅር ያላችሁት ሁሉ ይቅር ይላል፣ የያዛችሁባቸው ይያዝባችኋል ብሎ የሚገርመው ነገር ከቁጥር 4 እስከ 25 የሚገርም ቃል አለ። ነገር ግን ከ11ዱ ሁለቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹ ደቀ መዛሙርት ጌታን አይተነዋል አሉት ሲል ምን ይላል? የአስሩን መቀበል አልቻለም። ምን አለ? እሱ ግን የችንካሩን ምልክት በእጆቹ ካላየው፣ ጣቶቼን በችንካሩ ምልክት በሏ ካላገባው ብቻም አይበቃኝም፣ እጄንም ደግሞ ጦር በገባው በጎን ውስጥ አስገብቼ ካላየው ምንድን ነው ያለው? አላምንም። Wow, impossible አለ። እኛ እናምናለን። በቶማስ መፍረድ ቀላል። ብዙ ማያምን አማኝ አለ። ብዙ ነገራችን እኮ ከጸሎታችን ጀምሮ እኮ ዝም ብሎ አንድ ጤናማ ሰው ቢያየው እኮ የአላማኝ ጸሎት እንደሆነ ያስታውቃል። እስኪ ዝም ብላችሁ ስሙ ጸሎትና ባንጸልይ ምን ልዩነት ያመጣል? እግዚአብሔር መቼም ጸልየዋል ብሎ tick አያደርግም ማለት ጸሎቱ ልክ ከሆነ መልስ ያመጣል። ስለዚህ አላምንም አለ። ከዛ ከ8 ቀን በኋላ ጌታ መምጣት ነበረበት ለዚህኛው ሰውዬ ሲባል ይላል። ከ8 ቀን በኋላ፣ ስለዚህ 40 ቀን የፈጀው እንዲህ እንዲህ እየተባለ ነው። ቶማስ አንድ ሳምንት አቃጥሏል ማለት ነው። Of course በዛ 8 ቀን ጌታ ስራ ፈት አይደለም፣ ገና ብዙ ሌሎች ነገሮችን እያደረገ ነው። ግን ከ8 ቀን በኋላ ደቀ መዛሙርቱ ደግሞ ውስጥ ነበሩ። ቶማስም ይላል ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ still ደጅ ዘግተው ነው የሚቀመጡት። ጌታ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ምንም አላለም እኮ፣ ሰላም ብሎ ወደ ማን ሄደው? ወደ ቶማስ። ነግረውት ነው እንዴ? አረ ቶማስ አላመነም፣ እጁን ጣቱን ብሏል ብለው ደብዳቤ ደርሶት ይመስላችኋል? Text ተልኮ ነው? ኢሜል የለም። ያን ጌታ ነበረ፣ እንደዛ ሲል እዛ ነበረ። ለዚህ ነው በኋላ ምን ይላል? ሳያዩ የሚያምኑ ምን ማለት ነው? እኔ አለው። አሁን እኛ ስላላየ ነው እሱ የለም ማለት አይደለም። ግን ሳናየው ካመንን አይተው ከሚያምኑት ከፍ ያለ የእምነት ዋጋ አለው። ስለዚህ ጌታ ምን አለው? ጣትህን አምጣ፣ እጆቼን እጅን አምጣ፣ በጎኔ አግባው፣ ያመንክ እንጂ ያላመንክ። ይሄ ነው በቃ መልእክቱ። የ40 ቀኑ መልእክት ምንድን ነው? ያመንክ እንጂ በሏ በሏ። እስቲ አጠገብ ላጠገብ ብዙ አልላችሁም ታውቃላችሁ። ያው ብዙ ግን አሁን እችኛዋን ተባባላት። ያመንክ እንጂ ያላመንክ አትሁን። ሳይ ግን ትንሽ አለማመን ነገር አላልኩም። ግን ለመሰላችሁ ራሳችሁን ጠይቁ። እኔ ያመንኩ ነኝ ያላመንኩ ነኝ? ቶማስ እኮ አማኝ ነው በስሙ። 3 ዓመት ጌታን የተከተለ ደቀ መዝሙር ነው፣ ሐዋርያ ነው። ሐዋርያት ስራ ላይ by the way እኮ ህይወቱን ለጌታ በህንድ ሀገር ነው የሚባለው። ህንድ ሀገር ነው ሰማዕት ሆኖ የሞተው። ሲለው ጌታ አምላኬም ብሎ መለሰለት ይላል። ኢየሱስ ምን አለው? ስላየኸኝ አምናሃል። እሱም ጥሩ ነው፣ ግን የሚሻለው ብፁዕ የሚያደርግህ ምን ቢሆን ነበር? ሳያዩ የሚያምኑ። ምኑን የሚያምኑ? ቃሉን። እግዚአብሔር የሚደሰተው ቃሉን በሚያምኑ ሰዎች ነው። እና አንዳንድ ጊዜ የእናንተን ቃል ያላመነ ሰው እናንተ ስትሄዱ ሰው ልካችሁ፣ ዶክተር አሌክስ የሆነ ሰው ልከህ እንዲህ አድርግ ምሕረት ለኝ አይ አላምንም ብዬ አንተ በአካል ስትመጣ ኦ መጣ እንዴ ብልህ ደስ ይልሃል? ለምን እንዴ ቃሌን ለምን አላውቅም? ምክንያቱም ቃሌ ማለት እኔ ነኝ። እና እግዚአብሔር ቃሉን በማናምንበት ጊዜ personally እንዳላመን ነው የሚወስደው። ሳያዩ ማመን ማለት የሌለ ነገር ማመን አይደለም። እግዚአብሔር አለ። እግዚአብሔር ሕያው ነው። ቃሉ ሕያው ነው። ቃሉ ዘላለማዊ ነው። ቃሉ እውነተኛ ነው። ቃሉ የሚሰራ ነው። ቃሉ ሁለት አፍ ያለው ሰይፍ ነው። ቃሉ እሳት ነው። በቃሉ ሰማይና ምድር ተፈጥሯል። በቃሉ እኔ ሕይወት አግኝቻለሁ። በቃሉ ድውያን ይድናሉ። በቃሉ ሰዎች የዘላለም ሕይወት በቃሉ ላይ ያለንን እምነት እግዚአብሔር በሱ እንዳለን እምነት ይወስዳል። ቃሉን አላምንም የሚሉ ሰዎች በተአምር ሲያምኑ እግዚአብሔር ደስ አይለውም። I wish ቃሌን ብታምኑ miracle ከምታምኑ ይላል። ምክንያቱም he knows በ miracle ሰው አንድ ቀን አያድርም፣ በቃሉ ግን ለዘላለም ይኖራል። እውነት ነው፣ እውነት ነው። ዛሬ ብዙ ክርስቲያኖች miracle እኮ ቢኖር ሰዎች ያምኑ ነበር፣ እኛም ትንሽ ጠንከር አይልም። ቅደም ተከተሉ እንደሱ አይደለም። ስናምን miracles happen ያደርጋሉ። Miracle happen ስላደረገ ግን እምነት ከተአምር ነው የሚል ቃል የለም። ተአምር ግን ከእምነት ነው የሚል ቃል አለ። እምነት ከምንድን ነው በሏ? ከመስማት፣ መስማትም። ስለዚህ አሁን እንዴት አድርጎ ነው እግዚአብሔር ለቃሉ ያለንን ዋጋ ከፍ የሚያደርገው? አስቡ። ጌታ ብዙ ነገር ማድረግ እየቻለ ደቀ መዛሙርቱን በምን እንዲያምኑ ነው የፈለገው? በቃሉ። ምን ሳያረጉ? ሳያዩ። ለምን ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው። ዛሬ በጣም ትልቁ መልእክቴ አንዱ ምንድን ነው? ቃሉን እንመን፣ ከቃሉ ጋር እንሁን። ቃሉ ውስጥ ከቆየን ሁሉ ነገር ከቃሉ ይገኛል። ስለዚህ ምንድን ነው አንዱ ጸሎታችን መሆን ያለውን? እግዚአብሔር ሆይ ቃልህን ተርጉምልኝ። ሁለተኛው ደግሞ የተረጎምከውን ደግሞ እንድረዳ እንዳስተውል አይምሮዬን በሏ። እግዚአብሔር አይምሯችንን ይክፈት። ልክ የሊዲያን ልብ እንደከፈተው የእኛንም ልብ ለቃሉ ይክፈት፣ ቃሉን እንድንረዳ እንድናስተውል። ምክንያቱም እዚህ ቃል ውስጥ ሀብት አለ። እዚህ ቃል ውስጥ ኃይል አለ። እዚህ ቃል ውስጥ ሕይወት አለ። እዚህ ቃል ውስጥ እውነት አለ። እዚህ ቃል ውስጥ ሁሉም ነገር አለ። ስለዚህ ጌታ 40 ቀን ሙሉ እነዚህን ሰዎች ከቃሉ የሸሹትን፣ ከቃሉ የራቁትን፣ መጽሐፍ ቅዱስ ማንበብ ያቆሙትን ምን ማድረግ ጀመረ? ወደ ቃሉ መመለስ፣ ሳያዩ ወደ ማመን መመለስ። ሰዎች ዛሬ ግር ብለው የሚሄዱት የሚታይ ቦታ ነው። እግዚአብሔር ደግሞ የሚፈልገው ሰዎች የት እንዲገኙ ነው? ከቃሉ ጋር። ቃሉ የሚታየውን ነገር ሁሉ ያመጣል። ፈውስ አለ ቃል ውስጥ። ቃሉን ላከ በሏ ፈወሳቸው። በቃሉ ታምራት አለ። በቃሉ መፍጠር አለ። ሰማይና ምድርን እንኳን የፈጠረው በምኑ ነው? በቃሉ ነው። ሰማይና ምድር እንኳን ምን ይሆናሉ? ያልፋሉ። ቃሌስ? ስለዚህ እኔ በዚህ ጉባኤያችን ውስጥ ሐዋርያት ስራን ስናነብ ህይወታችን እንደሆነ፣ በዚህ ቃል እንደምንኖር፣ ይሄ መጽሐፍ ቅዱስ ይሄኛው ቃል በሆነ አጋጣሚ ከኛ ቢወሰድ እንደገና ልንጽፈው፣ እንደዛ እኮ የሚያደርጉ በስደት ዘመን እኮ እንደዛ ይደረጋል ታውቃላችሁ። ሁሉ ነገር ቢወሰድ እንደገና ለመጻፍ ተከፋፍለው memorize ያደርጋሉ። ቢወሰድባቸው እንደገና ይጽፉታል። ለምን? ቃሉን በልቤ ምን አረኩ ይላል መዝሙረ ዳዊት ላይ፣ ሰወርኩ። ምንድን ነው እናንተ ልብ ውስጥ ያለው? ብዙ የማንረሳቸው ነገሮች አሉ። ቂም እንኳን የምንይዘውን ያህል፣ የሰው በደል እንኳን የማንረሳውን ያህል የእግዚአብሔርን ቃል ለማስታወስ ብንጠቀምበት memory ያችን በጣም ከበቂ በላይ ነው። በጣም ብዙ ሰው አለ የ20 ዓመት በደል በደንብ ቁጭ አድርጎ የሚያስቀምጥ። ስለዚህ እግዚአብሔር ልባችንን ከሞላው ኮተት ነፃ ያድርገው። አእምሯችንን ከያዘው በጣም hanky panky ዝባዝንኬ ነገር ውስጥ ከ memory ው ላይ ትንሽ relief ይስጠው፣ so that የእግዚአብሔር ቃል እንዲሞላብን አለው። የሚገርመው ነገር ይህንን መጽሐፍም የጻፈው ሰው ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ዘንድ ይህ ተጽፏል። Even አሁን ዮሐንስ የሚጽፈው የእርሱ ቃል ነው። ምን እንድናደርግ ነው? አምነን ሕይወት እንዲኖረን። እምነት ከቃል ውስጥ ስለሚገኝ፣ ሕይወት በቃሉ ስላለ። ከዛ ቀጥሎ የሚገርመው የመጨረሻው ምዕራፍ ላይ ጠንካራ የሆነ መገለጥ ለሶስተኛ ጊዜ ተገለጠላቸው ይላል። ምክንያቱም እዚህ ቦታ ስትመለከቱ ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። ያስፈልጋል እንዴ እንደገና መገለጥ? አሁን ካየኑ በኋላ ለቶማስ የተገለጠበት፣ ለእነሱ የታየበት፣ ግን ከተወሰነ ጊዜ በኋላ እነዚህ ሰዎች ምን ሲያደርጉ ታያቸዋላችሁ? የተገለጠበት ምክንያት ስምዖን ጴጥሮስ እና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤል፣ የዘብዴዎስ ልጆች ዮሐንስና ያዕቆብ ማለት ነው። ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ሰባት ሆነው ማለት ነው። እንግዲህ አንዱ already ከድቶ ሞቷል። ከ11ዱ ሰባቱ ማለት ነው። ሰባቱ ደግሞ ዋና ዋናዎቹ ናቸው። ጴጥሮስ ካለ፣ ዮሐንስ ካለ፣ ያዕቆብ ካለ፣ ቶማስ ራሱ ካለ አንኳር አንኳር ናቸው። በቁጥርም majority ው ነው። ጴጥሮስ እኔ አሳ ላጠምድ እሄዳለሁ ምን ማለት ነው? በቃ እኔ ወደ ድሮ ልመለስ ነው። ነግሯቸዋል እኮ፣ ትላካላችሁ ትሄዳላችሁ ተብለዋል። የመጀመሪያው ቀን ላይ ሁሉ ነግሯቸዋል። አይታችኋል። ሌላው ወንጌል ላይ መሄዴ ነው አለ። ጴጥሮስ ደግሞ እንደምታውቁት በጣም dominant ነው ባህሪው። መሪ ያደረገው ጌታም እሱን ነው። እኔ አሳ ሲል አሳ አጥምዶ የማያውቀው ሁሉ እኔም እኔም ተባብሎ ሰባቱም ወደ ባህር ሄዱ። አብዛኛው ሰው አሳ ነገር ሲያይ አይቆይም፣ ይሄዳል። ያው እንትን የተለጠጠ መገለጥ፣ የቃል መገለጥ አድርጌ አይደለም የምነግራቸው። አንዳንድ ሰው የሆነ ነገር ይዞ የሚባል አይነት ስብከት አድርጋችሁ እንደሱ አይደለም የምሰብከው። ጌታ እኛን ለማቆየት ምን ማድረግ አለበት? ብዙ ሰው እስኪ ራሳችሁን ይዩት። አንዳንድ ሰው፣ አብዛኛው ሰው ማለት አማራጭ አጥቶ ነው ያለው። እዚህ ቦታ ላይ እሄዳለሁ ሲል ሁሉም እሄዳለሁ እሄዳለሁ አሉ። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ታንኳ ሲገቡ ምንም አላጠመዱ። የሚገርመው ባህሩም የጌታ ነው። ምንም እነኚህ professional ነው፣ እነ ጴጥሮስ እነ ያዕቆብ ዮሐንስ ሌሊት ነው፣ nothing። ሲነጋ ጠብቆ ጌታ መጣ ጠዋት። አንዳች የሚበላላችሁ ሲባሉ የለም፣ ቁርስም የላቸው። የሚገርመው እሱ ጠዋት መጥቶ ቁርስ አብስሎ ነው እየጠበቀቻል። ከዛ ያወቁት ዋኝተው ሄዱ። መረቡ እስኪቀደድ አሳ ያዙ። እሱ ያዙ ስላላቸው አሳዎቹም መጡ። በጣም የሚገርመው ቁጥር 12 ላይ በሉ ኑ ምሳ ብሉ ተባሉ። ከደቀ መዛሙርቱም አንድስ እንኳ፣ የሚገርመው ቁጥር 9 ላይ ወደ ምድር ሲመጡ ፍምና አሳ በላዩ ተቀምጦ እንጀራ አዩ። ያ የሚፈልጉት ነገር እሱ available አደረገው። It's not about እንጀራ፣ አሳ፣ ምግብ አይደለም። የሰማይና የምድር ጌታ በእነሱ ላይ ያለው አጀንዳ ከእንጀራ በላይ ነው። ልክ ዛሬ በእኛ ላይ እንደሆነው የብዙ ሰው የልብ ምቱ የት ነው ያለው? እንጀራ ላይ አይደለም። ሁላችንም አሁን ሳምንቱን ሙሉ ያላነበብንበት ምክንያት በጌታ ፊት ኦዲት ቢደረግ የጊዜ እጦት ነው እንዴ? ነው? ከዚህ ቃል የሚበልጥ ሌላ ነገር ስንሰራ ነው እንዴ? አይደለም። አሁን ጌታ እዚህ ጋር የሚላቸው ነገር be serious፣ እናንተ የምትሉት ነገር this easy ነው።
እኔ ከሌለሁበት ደግሞ እናንተ የምትችሉት ነገር that difficult ነው። That difficult ይገባቸዋል አይደለ? ሁሌ የሚያደርጉት ነገር ምንም ሌሊቱን ሙሉ ባዶ። በጣም የደከሙለት ነገር ደግሞ ጌታ ሲለው ደግሞ this easy ነው። እሱ ኩሽና እንትን ብሎ ሊጥ አብኩቶ አይደለም እኮ፣ ይሄ የጌታ የሁሉ ጌታ ነው። የሚያስፈልገን ነገር ማሟላት ይችላል። ስለዚህ ይህንን ነገር ከጨረሰ በኋላ ማንም አልጠየቀውም ማነህ ብሎ፣ ጌታ መሆኑን አውቀው ነበር። ምግብ ሰጣቸው። ከዛ ለጴጥሮስ ነው ሁለት ሶስት ጥያቄ ጠየቀው። በቃ መጨረሻ ላይ ሁሉንም ነገር ወደ ምን አደረገው? Boil down አደረገው ወደ አንድ ነገር። ትወደኛለህ አለው። በቃ እኔ እናንተ የመጨረሻውን ነገር እንነጋገር፣ ትወደኛለህ ወይ? እና የመጀመሪያው ጥያቄ አይታችሁት ከሆነ እዚህ ላይ ከነዚህ ይልቅ ነው የሚለው። እና አንድ የመጽሐፍ ቅዱስ ሰው ሲተረጉም በጣም በሚገርመን ከነዚህ ይልቅ ያለው አንደኛ ከነኚህ ከ153ቱ አሳዎች ይልቅ እኔን ትወዳለህ ወይ ነው ያለው። ምክንያቱም የአሳ ፍቅር እንዳለው ያውቃል አለ። ሁለተኛው ጥያቄ ደግሞ ከነኚህ ከጓደኞች ይልቅ እኔን ትወዳለህ ወይ ነው ከነዚህ። ሶስተኛው ደግሞ እነዚህ ከሚወዱኝ ይልቅ አንተ እኔን ትወዳለህ ወይ? Can be either። ግን ጥያቄው ሶስት የተጠየቀው ጥያቄ ምንድን ነው? ትወደኛለህ ወይ? ትወደኛለህ የሚለውን ነገር አዎ ጌታ እወድሃለሁ ሲል በተግባር አሳይ ነው ያለው። ጠብቅ። አሁን እዚህ ሊበትን ነበር፣ አየህ፣ ሊበተኑ ነበር። ስለዚህ ምን አለው? በጎቼንም ጠቦቶቼንም ግልገሎቼንም ምን አለ? ጠብቅ። እንግዲህ እወድሃለሁ ካልክ ከዚህ በኋላ ፍቃድህ እስካሁን ድረስ እስከ ጎልማሳነት ድረስ እንደፈለግክ ወደ ፈለግከው ጊዜ በፈለግከው ጊዜ ትሄድ ነበር። ከዚህ በኋላ ግን ሌላ ያስታጥቅሃል። ስለዚህ እዚህ ወንጌሎች ላይ እንደምናይ ጌታ በብዙ ማስረጃ 40 ቀን እየታያቸው ስለ እግዚአብሔር መንግስት የምትለዋም በጣም ጠቃሚ ሀሳብ ነች። ለምንድን ነው እሱ 40 ቀን ስለ እግዚአብሔር መንግስት በቃ መናገር የነበረበት ስትሉ፣ እነሱ የእስራኤል መንግስት ጉዳይ ልባቸውን ይበላቸው ስለነበረ ነው። 40 ቀን ነግሯቸው እንኳን መጨረሻ ሊሄድ ሲል ጥያቄ አለን አሉ። የምን መንግስት? የእስራኤል መንግስትስ በዚህ ወራት ይመለሳል? ስለዚህ ምን ማለት ነው? Still አንዳንዱን ነገር ዮሐንስ ወንጌል ላይ እንዳለው ልትሸከሙት አትችሉም፣ እሱ ሲመጣ ያግዛችኋል እንዳለው ይሄንን ዘመንና ወራት ቀናትን አብ በገዛ ስልጣኑ የወሰነው ስለሆነ ይሄ እውቀት ለእናንተ፣ ባለፈው እንዳልኳቸው ጌታ እውነቱን ቢነግራቸው ኖሮ እነሱ የእስራኤል መንግስት እንዲመለስ በሚፈልጉበት ጊዜ ከ30 ዓመት በኋላ እስራኤል እንደምትፈርስ፣ ለ1900 ምናምን ዓመታት ማለት እስራኤል የሚባል መንግስት እንደማይኖር ቢነግራቸው ኖሮ ምን ያህል ይፈራርሱ ነበር። እግዚአብሔር ስላዘነላቸው ይሄ ፕላን በአብ እውቀት ውስጥ ያለ ነው እና ተዉት። ለምን? Too much እስራኤልን ስለምትወዱ እስራኤል አሁን እንደማትኖር እንደምትፈራርስ ብታውቁ አንዳንድ ነገር እግዚአብሔር ቢነግረን ልንሸከመው አንችልም። ስለዚህ ለእኛ የሚጠቅመን ያልነገረን ሳይሆን የነገረን ነው። የነገራቸው ነገር ደግሞ ስለምንድን ነው? ስለ እግዚአብሔር መንግስት ነው። ስለ እግዚአብሔር መንግስት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ካለ በኋላ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ የሚል አብ የሰጠው የተስፋ ቃል። አሁን ምንድነው እሱ ወደ ተስፋ እየመራቸው ነው። ማመን ችለዋል። አሁን ደግሞ more እምነት ስለሚያስፈልጋቸው እምነት ደግሞ የማናየውን የሚያስረዳ ብቻ ሳይሆን ተስፋ የምናደርገውን ምን የሚያደርግ ነው ይላል ዕብራውያን 11 ላይ። ስለዚህ እምነት እንዲኖር ተስፋ ያስፈልጋል። አሁን ማመን ባለባቸው ነገር ላይ አምነዋል። ግን አሁን ሊመጣ ያለው ግን የተስፋ ቃል ስላለ አሁን ስለ እሱ እየነገራቸው ነው እንዲያምኑ። እናንተ ከጥቂት ቀን በኋላ አብ የሰጠውን የተስፋ ቃል ትቀበላላችሁ። ይሄ የተስፋ ቃል ደግሞ በኃይል ይሞላችኋል። በኃይል የሚሞላችሁ ደግሞ ምንድን ነው? እሱ በኢየሩሳሌም፣ በይሁዳ ሁሉ፣ እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ። እዚህ ጋር አንድ የተባለ ቃል አለ። የሐዋርያት ስራን ደግሞ ላይ ያ ቃል ይደጋገማል። አንድ ደግሞ ያልተባለ ቃል አለ። በሐዋርያት ስራ ውስጥ የሌለ አንድ ቃል፣ የሚያስገርም ቃል አለ። ጥሩ መዝሙር ነው። አልሰማችሁትም እናንተ። ለዛ ነው አትችልም አትበልተው ጌታ አይደለም የሚለው። ይሄ የሐዋርያት ስራ ውስጥ የሌለው ቃል ምን የሚል ቃል ነው? ፍቅር። አንድ ያልተጠቀሰ ቃል ፍቅር ነው። ጳውሎስም ጴጥሮስም እስጢፋኖስም የሰበኳቸው ስብከት እግዚአብሔር ይወዳችኋል፣ ፍቅር ነው እግዚአብሔር የሚል የለም። ፍቅር የሚል ቃል የለም። ዮሐንስ ወንጌል ላይ በጣም አለ፣ ሉቃስ ላይ አለ፣ ማርቆስ፣ ማቴዎስ ወደ 100 ጊዜ ተጠቅሷል። ኤፌሶን ብዙ ጊዜ አለ፣ ቆሮንቶስ፣ ጴጥሮስ፣ ሁሉም እነዚህ ላይ ያሉ ሰዎች መልእክቶቻቸው ላይ ግን የሐዋርያት ስራ ላይ ለምንድን ነው እሱ ፍቅር የሌለው የሚል ጥያቄ አለ። ሁለተኛው ቃል ደግሞ የተባለው ኃይል ነው። እዚህ ጋም ኃይል ትቀበላላችሁ ይላል። ከዛም በኋላ የመንፈስ ቅዱስን ኃይል የሚደጋግም በተደጋጋሚ ስለ መንፈስ ቅዱስ ኃይል ይጠቀሳል። መጽሐፍ ቅዱስ የኃይል መጽሐፍ ነው የሚመስለው። የሐዋርያት ስራ ፍቅር visible አይደለም። Visible የማይሆነው በተግባር ሳይሆን በንግግር ብዙ አታዩትም። አሁን ባለንበት ዘመን ፍቅር በጣም ይወራል፣ ግን አይደረግም። በጣም ከመወራቱና ከመዘመሩ የተነሳ ይኑር አይኑር እንኳን ቆም ብለን ለማሰብ አንችልም። ግን በጣም ስናየው ሰዎች ለእግዚአብሔር ያላቸው ፍቅር በጣም የወደቀ ነው። እርስ በርስ ያለ ፍቅር የወደቀ ነው። ምናልባት ስለ ፍቅር ማውራት አቁመን ስለ ኃይል መነጋገር ሳይኖርብን አይቀርም እንጂ እስጢፋኖስ ጌታን ስለሚወደው ነው የተወገረው። ጳውሎስ እኔ ለመታሰር ብቻ አይደለም ለመሞትም ተዘጋጅቻለሁ ብሎ ሲናገር እግዚአብሔርን ስለሚወድ ነው። ጴጥሮስ እስር ቤት ተኝቶ ታስሮ ነገ እንደሚሞት እያወቀ በወታደሮች ማለጥ ብሎ የተኛው እግዚአብሔርን እነዚህ ሰዎች እግዚአብሔርን የሚወዱ እግዚአብሔርም እነሱን የሚወዳቸው መሆኑ ምንም አያጠራጥርም። ሮሜ ላይ ጳውሎስ የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ምን ስለሆነ ስለፈሰሰ ሲል መንፈስ ቅዱስ የእግዚአብሔር ፍቅር ፈሳሽ ነው። ፍቅር በፈሳሽ መልክ ማለት ነው። ማለት በውስጣችሁ መንፈስ ቅዱስ ገብቶ የእግዚአብሔር ፍቅር በውስጡ በልቡ የማይሞላ ሰው የለም። ነገር ግን የሐዋርያት ስራ ይሄንን ነገር ብዙ አያወራም፣ ግን ብዙ ያደርጋል። የፍቅርን loud አለመሆን ወይም ደግሞ ጯሂ አለመሆንና የኃይልን ደግሞ መጉላት የሚያስር አንድ ሌላ ቃል አለ። ይሄም ምስክሮቼ ትሆናላችሁ የሚለው ቃል ነው። ምስክሮቼ፣ ኃይልን ስትቀበሉ ምን ትሆናላችሁ? ምስክሮቼ። ምስክር የሚለውን ቃል በተለያዩ የመጽሐፍ ቅዱስ ማጣቀሻዎችን አይታችሁ ወደ original ቃልም ሄደው ሲያዩት root word ኡ martyr ወይም ደግሞ ማርቶስ ነው የሚሉት መሰለኝ። ወደዛኛው ቃል ሲሄድ ምን ማለት ነው? ሰማዕት ማለት ነው። ለእኔ ከኢየሩሳሌም ጀምሮ በይሁዳ በሰማሪያ እስከ ዓለም ዳርቻ ድረስ ስለ እኔ ምን ትሆናላችሁ? ሰማዕታት ትሆናላችሁ የሚል ምስክር የሚለው ቃል ዋጋ አስከፋይ የሆነ አሁን ሄደው ሲመሰክሩ ህይወታቸውን እንትን ላይ አስቀምጠው ነው። ስለዚህ ምን አይነት እንትን አለው?
ኢየሱስ ክርስቶስ እስከዚህ ድረስ ለእነርሱ ያለውን ፍቅር በሞት ገልጧል አይደል? ስለኛ በመሞት ደሙን በማፍሰስ። የሐዋርያት ስራ ምንድን ነው የሚያደርገው? እሱ ለእኛ የገለጠውን ፍቅር እኛ ደግሞ ለእሱ የምንገልጥበት መጽሐፍ ነው። ምን በመሆን? ምስክር። ምስክር የምንሆነው ግን በምንድን ነው? በመንፈስ ቅዱስ ኃይል። ምስክር ማለት ፍቅር በስራ ማለት ነው። Love in action። አሁን love in talk ነው ያለው። ኃይል ሲመጣ ምን ይሆናል? በሏ፣ ፍቅር በስራ፣ ፍቅር በወሬ ሳይሆን ፍቅር በስራ። ስለዚህ ምንድን ነው የሚላቸው? እስከ አሁን ይሄንን መንገድ personify አድርጌው መንገድ ሆኜ እኔ ራሴ ከእናንተ ጋር በመሆን አጽናኝ ሆኜ ወይም ደግሞ እናንተን ሕይወት ሁሉ ደግፌ ይዤ አምጥቼ በመስቀል ላይ በመሞት ለእናንተም ለአብም ያለኝን ፍቅር ምን አድርጌያለሁ? ገልጫለሁ። አሁን መንፈስ ቅዱስ በእኔ ላይ የሰራውን ስራ በማን ይደግመዋል? በሏ፣ በእናንተ። ይሄንን ለማድረግ በራሳችሁ በሏ እንዳትሞክሩ። ምን ያስፈልጋል? ኃይል ያስፈልጋል። ይሄ ኃይል ከየት ነው የሚመጣው? ከላይ። ይሄ ኃይል ከላይ ሲመጣ ፍቅር በወሬ ያቆምና ፍቅር በስራ ይጀምራል። ከየት ይጀምራል? ከኢየሩሳሌም። ወዴት ይሄዳል? ወደ ይሁዳ። ወዴት ይሄዳል? ወደ ሰማርያ። ወዴት ይሄዳል? እስከ ሮም። And actually that's what happened. ስለዚህ ጌታ እዚህ እንትን ውስጥ፣ እዚህ አጀንዳ ውስጥ እነሱን ለማግባት እንዴት አድርጎ 40 ቀን እንደሰራ ተመልከቱ። ደግነቱ ምዕራፍ 2 ላይ ጊዜም አልሰጣቸው። 10 ቀን ተስተካክለው position ሆኖ ሲያገኝ መንፈስ ቅዱስ ወረደ፣ መጣ። አመጣጡ ደግሞ እንደ ቸኮለ ያስታውቃል። እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ንፋስ ብቻ ሆኖ ሳይሆን እሳት ሆኖ ነው የመጣው። እሳት ሆኖ ደግሞ አንድ ሰው ላይ ተቀምጦ ሁሉም አዩት ሳይሆን ምንድን ነው የሚለው? በእያንዳንዳቸው ላይ ምን ሆነ? አዲስ ቋንቋ ሰጣቸው፣ አዲስ ባህሪ ሰጣቸው። ስለዚህ እግዚአብሔር አሁን በእኛ ላይ ያለው አጀንዳ የተለየ አይደለም። ይሄንን ሞዴል ነው እግዚአብሔር የሚደጋግመው በጉብኝቱ። ጥያቄው እንፈልጋለን ወይ ነው። ምስክር ለመሆን ፍቅር በወሬ ሳይሆን ፍቅር በስራ። የዘመርነውን መተግበር፣ የሰበክነውን መኖር ወደሚቻልበት ዘመን እግዚአብሔር ያስገባን። ስለዚህ የአለማመናችንን፣ የልባችንን ጥንካሬ፣ ፈሪነታችንን፣ አማራጭ ፈላጊነታችንን ሁሉ እግዚአብሔር deal ያደርጋል። እና የሚገርማችሁ ከዛ እሱ ይሄንን ብሎ ከተሰናበታቸው በኋላ ቁጥር 14 ላይ ምዕራፍ 1 እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። አይገርምም? በቃ እዚህ ጋር እንዲመጡለት ነው የፈለገው። አሁን ጥያቄው እኛን ምን ቢያደርገን ነው እዚህ ጋር የምንመጣው? እዚህ ጋር ሲመጡ አንዱ ወደ ጸሎት ተሰበሰቡ፣ በአንድ ልብ ሆነው ረጉ፣ ሰከኑ፣ አረፉ። ከዛ በኋላ ያው እንደምታዩት 120 በሚሆኑት ሰዎች መሃል፣ ይሄ group ትንሽ group አይደለም። በሚሆኑት ይሄን group ሊያክል ይችላል። በእነሱ መሃል ጴጥሮስ የእግዚአብሔርን ቃል እየጠቀሰ በይሁዳ ፋንታ ሰውን ተካ። ስለዚህ ለእግዚአብሔር አሁን የሚፈልገው ቦታ መንፈስ ቅዱስ ወደ እነርሱ ለመምጣት መንፈስ ቅዱስ ከእነርሱ ጋር deal ለማድረግ የሚፈልጋት corner ላይ መጥተዋል። ሁለት ነገሮች፣ አንደኛው ወደ ቃሉ ተመልሰዋል። ሁኔታቸውን በቃሉ እያዩ እንደ ቃሉ ውሳኔ ማድረግ ጀመሩ አይደል? ከራሳቸው ወጥተው ወደ እግዚአብሔር ጉዳይ እንትን ማድረግ ጀመሩ። ምስክር ትሆናላችሁ አይደል የተባሉት? ታዲያ ምስክር ጎደሎ መሆን የለበትም። አንድ ጎድሏል። ይሄኛው የጎደለውን ምስክር ምን እናድርግ? እንሙላ። ስለዚህ ምስክር ለመሆን ፈቃደኛና ready ናቸው ማለት ነው። ብቻ አይደለም፣ እንደ ቃሉ እየተመራመሩ ግን በጸሎትና በአንድ ልብ ሆነው ጠበቁ። ስለዚህ በሚቀጥለው ሳምንት ምን ሆኑ ታዲያ የሚለውን እናያለን። ምን አጋጠማቸው ብቻ ሳይሆን እኛ ምንድን ነው የምንሆነው? የእኛ ነገር ነው ሊያሳስበን የሚገባው። በነ ጳውሎስ በነ ጴጥሮስ ጉዳይ ብዙ አትጨነቁ። ገብቷችኋል ማለት የፈለግኩት እግዚአብሔር እኛን ሁለት ነገር እንዲፈልጋል፣ ወደ ቃሉና ወደ ጸሎት እንድንመለስ፣ ምስክር ለመሆን እንድንመጣ። እግዚአብሔር ፍቅር በወሬ ሰልችቶታል። ፍቅር በባዶ መዝሙር፣ በመዝሙር ይወዳል ጌታ፣ በባዶ መዝሙርም ሰልችቶታል። ፍቅር በባዶ ስብከትም ሰልችቶታል። ፍቅር በባዶ አገልግሎትም ሰልችቶታል። አሁን የሚፈልገው ምንድን ነው? ፍቅር በስራ። ባዶ ምስክር ሳይሆን የሚፈልገው ሰማዕት ምስክሮችን ዋጋ እየከፈሉ የሚመሰክሩ። ለነዚህ ኃይል አለው እሱ። ለነዚህ ያልተገደበ ኃይል ዱናሞስ ነው የሚለው። ልክ ይሄ እንደሚፈነዳ dynamite ማለት ነው። መንፈስ ቅዱስን እዚህ ጋር ኃይል የሚለው ቃል የሚጠቀመው ሁሉንም ነገር ማሸነፍ የሚችል ብርቱ ኃይል፣ የእግዚአብሔር ኃይል ሲመጣም እንዳያችሁት እሳትና አውሎ ንፋስ ሆኖ የመጣ፣ ከዛ በኋላ ኢየሩሳሌምን በትምህርቱ የሞላ፣ በ28 ዓመት ሮም የደረሰ power እግዚአብሔር ለእኛ አለው። ስለዚህ ወደ መተነሳውበት ስመጣ ይህን መጽሐፍ seriously እናንብበው። ሐዋርያት የእግዚአብሔርን ቃል seriously መውሰድ እንደጀመሩ፣ ጌታ ታግሎ ታግሎ ወደ ቃሉ እንደመለሳቸው፣ ወደ ጸሎት እንዳመጣቸው፣ ወደ አንድነት እንዳመጣቸው፣ ወደ ምስክርነት፣ ምስክር ለመሆን ፈቃደኛ ወደ መሆን እንዳመጣቸው እኛንም እግዚአብሔር ያምጣን። ስለዚህ ከዚህ በኋላ minimum ኡ ነው በሳምንት አንድ ይሄንን ቃል የሐዋርያት ስራን አንድ ሰው ቁጭ አድርጎ መጽሐፉን ሳትይዙ ልትነግሩት በምትችሉ መንገድ፣ ማለት ከልባችሁ ልባችሁ እየተንቀለቀለ ማለት ነው። ዝም ብሎ እንደ ሌላ መጽሐፍ አበበ በሶበላ ሳይሆን በደንብ በቃ ይሄ የህይወት ቃል እንደሆነ ልንናገር በምንችልበት መንገድ ያለውን አማራጭ ሁሉ ተጠቀሙ። መጽሐፍ ቢኖርባችሁ ጻፉ። አብራችሁ መስራት ቢኖርባችሁ አብራችሁ ስሩ። ይሄንን መጽሐፉ ሙሉን 10 ጊዜ መጻፍ ቢኖርባችሁ ጻፉ። ምንም አማራጭ የለም። በዚህ ክረምት ውስጥ ይሄንን ቃል እግዚአብሔር ይፈትነናል በዚህ በሐዋርያት ስራ። እሱ ደግሞ አይምሯችንን ይከፍታል። አይምሯችንን ምን ያደርጋል? ይከፍታል። እሱ ደግሞ ቃሉን ምን ያደርግልናል? ይተረጉምልናል። ቃሉን ተረጎመላቸው፣ አይምሯቸው ምን አደረገላቸው ይላል? ከፈተላቸው።